ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ እየወጣ ይገኛል። በቀጣይ የአፍሪካ ዋንጫ የማጣሪያ ጨዋታቸውን በኮት ዲቯር እንደሚያደርጉም ተረጋግጧል። ከእሱ ጋር የተያዙ አንዳንድ ጉዳዮችን እናነሳለን። ሌላኛው የሀገር ውስጥ መረጃችን የሚሆነው የኢትዮጵያ ፕሪምየር ሊግን የተመለከቱ መረጃዎችን ነው የምናነሳው። ትናንትና የተደረገ ጨዋታ አለ፣ እንዲሁም ሌሎች ጉዳዮችንም ሰምተናል በኢትዮጵያ ፕሪምየር ሊግ። እነዚህን ጉዳዮች ከትላንትናዎቹ ጋር አያይዘን የምናነሳ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ትላንትና በተለያዩ ከተማዎች በአውሮፓ ከተማዎች የተለያዩ ጨዋታዎች ተደርገዋል። ለምሳሌም በካራባው ካፕ አርሰናሎች ትላንትና ድል የቀናቸውን ውጤት አስመዝግበዋል። ሊቨርፑልም እንዲህ ትላንትና ድል ቀንቶታል በካራባው ካፕ። ከዛ በተጨማሪ በዩሮፓ ሊግ ማንቸስተር ዩናይትድ ከትዌንቴ ጋር ጨዋታውን አድርገዋል። እንዲሁ በስፓኒሽ ላሊጋ ባርሴሎና ጭምር ጨዋታቸውን አድርገዋልና የትላንትና የጨዋታ ውጤቶችን በዛሬ ፕሮግራማችን ላይ እናነሳለን። የተለያዩ የክለብ ስፖርታዊ መረጃዎችንም እንዲሁ በየክለቦቻቸው የምናነሳ ይሆናል። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ እንዲሁ ቼልሲ፣ ሪያል ማድሪድ፣ ባርሴሎና ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ወደ እናንተም የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬ ፕሮግራማችን መጨረሻም እንደተለመደው የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተም የምናደርስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራሙ ፍጻሜም አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ብሔራዊ ቡድን ቀጣይ የአፍሪካ ዋንጫ የማጣሪያ ጨዋታውን በኮት ዲቯር እንደሚያደርግ ተረጋግጧል። የኢትዮጵያ ብሔራዊ ቡድን ከጊኒ ጋር ከሚያደርጋቸው የአፍሪካ ዋንጫ የማጣሪያ ምድብ ሶስተኛና እንዲሁ ደግሞ አራተኛ ጨዋታዎች ኮት ዲቯር ላይ እንደሚደረግ ነው አሁን ላይ እየሰማን የምንገኘው። የሁለቱ ሀገራት እግር ኳስ ፌዴሬሽን ጨዋታዎቹን ኮት ዲቯር ላይ ለማድረግ ንግግር ላይ እንደሚገኙ ሲዘገብ እንደነበረ እናስታውሳለን። እኛም መረጃውን ወደ እናንተ አደርሰናችሁ ነበር። አሁን ግን ተረጋግጧል። የሁለቱ ብሔራዊ ቡድኖች የምድብ ሶስተኛ ጨዋታ ጊኒ ባስመዘገበችው 20 ሺህ ተመልካች በሚይዘው ያሙሱክሮ ቻርልስ ኮናን ባኒ ስቴዲየም ነው ይህ ጨዋታ እንደሚደረግ የተረጋገጠው። የኢትዮጵያ ብሔራዊ ቡድን ከጊኒ ጋር በሜዳው የሚያደርገውን የምድብ አራተኛ ጨዋታ ደግሞ አቢጃን በሚገኘው ስታድ ኢምቢምፔ ስቴዲየም እንደሚያደርጉ ይፋ ተደርጓል። የደርሶ መልስ መርሃ ግብሩ ጥቅምት 1 እና ጥቅምት 4 ነው ጨዋታዎቹ የሚደረጉት። የስቴዲየም ለውጥ እንጂ ሁለቱም በኮት ዲቮር ነው እነዚህ ጨዋታዎች የሚደረጉት። ዋሊያዎቹ በዚህ ምድብ በ1 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። በአንጻሩ ተጋጣሚያቸው የጊኒ ብሔራዊ ቡድን ደግሞ ምንም አይነት ነጥብን ማስመዝገብ ያልቻለና የመጨረሻው ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ሁለቱ ቡድኖች እርስ በርሳቸው ተጫውተው ነጥቦችን ማግኘት የሚችለው ቡድን ከፍ የማለት እድል ይኖረዋል ተብሎ ነው የሚጠበቀው። ሁለቱ ብሔራዊ ቡድኖች ጥቅምት 1 እና ጥቅምት 4 ጨዋታቸውን የሚያደርጉም ይሆናል። ሌላኛው የሀገር ውስጥ መረጃችን የሚሆነው በኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን አርባ ምንጭ ከተማ ትላንትና ከኢትዮጵያ መድን ጋር ያደረጉትን ጨዋታም 0-0 በሆናቸው ውጤት ነው ያጠናቀቁት። የሁለተኛው ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ናቸው ትላንትና ጅማሯቸውን ያደረጉት። በሁለተኛው ሳምንት የመጀመሪያው ጨዋታ ደግሞ አርባ ምንጭና ኢትዮጵያ መድን 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ኢትዮጵያ መድን በመጀመሪያው ሳምንት አራፊ የነበረ ቡድን እንደነበረ እናስታውሳለን። በዚህ ሳምንት ነው የመጀመሪያ ጨዋታውን ያደረገው። ከአርባ ምንጭ ከተማ ጋርም 0-0 በሆናቸው ውጤት ነው ጨዋታውን ያጠናቀቀው። በቀጣይ የሚያደርጉትን ጨዋታ ለመመልከት ኢትዮጵያ መድን ከኢትዮ ኤሌክትሪክ ጋር ቀጣይ ሰኞ ጨዋታቸውን ያደርጋሉ። በአንጻሩ ደግሞ አርባ ምንጭ ከተማ ከኢትዮጵያ ንግድ ባንክ ጋር ነው በቀጣይ ሐሙስ ጨዋታቸውን የሚያደርጉት።
ወልቂጤ ከተማ ትላንትናም እንዲሁ ጨዋታ ነበረው፣ ነገር ግን አልተጫወተም። ወልቂጤ በተከታታይ ጨዋታም ሳይገኝ መቅረቱን ነው ትላንትናም የተመለከትነው። የወልቂጤ ከተማ እግር ኳስ ክለብ ለአዲሱ የውድድር ዘመን የሚጠበቅበትን ሕጋዊ መስፈርት አለማሟላቱን ተከትሎ በተከታታይ መርሃ ግብሮች ጨዋታውን ሳያደርግ ቀርቷል። ትናንትና ምሽት ከኢትዮጵያ ንግድ ባንክ ጋር የሁለተኛ ሳምንት መርሃ ግብር የወጣለት ወልቂጤ ከተማ ተገቢውን የምዝገባ ሂደት ባለማሟላቱ ጨዋታው በፎርፌ ለኢትዮጵያ ንግድ ባንክ ተሰጥቷል። ወልቂጤ ከተማ ባለፈው ሳምንትም በተመሳሳይ ተገቢውን የምዝገባ ሂደት ባለማሟላታቸው የመጀመሪያ ሳምንት መርሃ ግብራቸውን ፎርፌ እንደተሰጠባቸው እናስታውሳለን። የኢትዮጵያ እግር ኳስ ፌዴሬሽን የውድድር ደንብ መሰረትም አንድ ክለብ በተከታታይ ጨዋታዎች ሜዳ ላይ የማይገኝ ከሆነ ከውድድሩ እንዲሰረዝ ይደረጋል። ስለዚህም ወልቂጤ ከተማ ይሄ ዕጣ ፈንታ ሊደርሰው እንደሚችል ነው አሁን ላይ መረጃዎች እየወጡ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትናም የተደረጉ ጨዋታዎች አሉ። እነሱን ጨዋታዎች ደግሞ በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። ትናንትና በካራባው ካፕ ሁለት መርሃ ግብሮች ተደርገው ነበር። ሊቨርፑል ጨዋታውን አድርገዋል። ከዛ በተጨማሪ አርሰናልም ትናንትና መርሃ ግብሩን ማድረግ ችሏል። እነዚህን ጨዋታዎች ነው በማስቀደም የምንጀምረው። የሰሜን ለንደኑ ክለብ አርሰናል ከቦልተን ጋር ነበር ትናንትና የካራባኦ ካፕ ሶስተኛ ዙር ጨዋታቸውን ያደረጉት። 5-1 በሆነ ሰፊ ውጤትም ደግሞ ማሸነፍ ችለዋል። አርሰናሎች ባለፉት ጥቂት ጨዋታዎች ላይ እንግዲህ ጎል የማስቆጠር ችግር እንደነበረባቸው ተመልክተናል። ከቆሙ ኳሶች ግቦችን ሲያስቆጥሩ ነበር የተመለከትነው። ሪካርዶ ካላፊዮሪ ባለፈው ሳምንት ማንቸስተር ሲቲ ላይ ካስቆጠረው ጎል ውጪ ቶተንሃም ላይ የተቆጠረው ጎል ከቆመ ኳስ ጋብሪኤል ማጋሌሽ ያስቆጠረው ጎል ነው። ከዛ በተጨማሪ ደግሞ እንዲሁ ማንቸስተር ሲቲ ላይ የተቆጠረው ሁለተኛ ግብ ከቆመ ኳስ የተቆጠረ ነው ጋብሪኤል ማጋሌሽ ያስቆጠረውና ትላንትና በ open play በርከት ያሉ ግቦችን አስቆጥሮ ነው አሸንፎ መውጣት የቻለው። ይህም ለቀጣዮቹ ጨዋታዎች ላይ በደንብ መነቃቃት ይፈጥርለታል ተብሎ ይጠበቃል። በመከላከሉ ግን እጅግ በጣም ድንቅ እንደነበሩም በተለያዩ ጨዋታዎች ላይ ተመልክተናል። በማጥቃቱ ላይ ደግሞ ጎል በማስቆጠሩ ላይ ደግሞ አሁንም እንደዚሁ ይቀጥላሉ ተብሎ ነው የሚታሰበው። ትናንትና ግን የሶስተኛ ዙር የካራባኦ ካፕ ጨዋታቸውን አድርገው 5-1 በሆነ ሰፊ ውጤት ማሸነፍ ችለዋል። የመድፈኞቹን የማሸነፊያ ግቦች ታዳጊው ኢታን ንዌኔሪ ሁለት ግቦችን ማስቆጠር የቻለ ተጫዋች ነው በትላንትናው ጨዋታ ላይ። እንዲሁ ዴክላን ራይስ፣ ራሂም ስተርሊንግም ትላንትና የመጀመሪያ ጎሉን ማስቆጠር ችሏል ለአርሰናል። ሌላኛው ካይ ሃቨርትስ ነው ትላንትና ለአርሰናል ግቦቹን ያስቆጠሩት። ታዳጊው ኢታን ግን ትላንትና እጅግ አስደናቂ አቋሙን አሳይቶ ነው ከሜዳ መውጣት የቻለው። ሁለት ግቦችንም እንዳልኳችሁም ማስቆጠር ችሏል። እንግሊዛዊው ተጫዋች ራሂም ስተርሊንግ ለአርሰናል በቋሚነት ባደረገው የመጀመሪያው ጨዋታ ነው አንድ ጎል አስቆጥሮ አንድ ደግሞ አመቻችቶ አቀብሎ እንግዲህ መውጣት የቻለው በትላንትናው ጨዋታ ላይ። አርሰናል የካራባኦ ካፕ አራተኛ ዙር ተጋጣሚያቸውንም እንዲሁ ይፋ ተደርጎላቸዋል። በኋላ ላይ እናነሳዋለን። ወደ አራተኛው ዙር ግን በቀጥታ ማለፉን አረጋግጧል። ሌላኛው ትላንትና በካራባው ካፕ የተደረገው ጨዋታ ሊቨርፑልም እንዲሁ ቀጣዩን ዙር የተቀላቀለበትን ውጤት ነው ያስመዘገበው። የመርሲሳይዱ ክለብ ሊቨርፑል ከዌስትሃም ዩናይትድ ጋር ያደረገውን ጨዋታም እንዲሁ በተመሳሳይ 5-1 በሆነ ውጤት ነው እሱም አሸንፎም መውጣት የቻለው። በትላንትናው ዕለት በተመሳሳይ ከአርሰናል ጋር ነው እንዲህ 5-1 አሸንፈው የወጡት። የሊቨርፑልን የማሸነፊያ ግቦች ዲየጎ ዦታ፣ ኮዲ ጋክፖ እና ሞ ሳላህ ናቸው ማስቆጠር የቻሉት። በጨዋታው ላይ ዲየጎ ዦታ እና ኮዲ ጋክፖ እያንዳንዳቸው ሁለት ሁለት ጎሎችን አስቆጥረዋል። የዌስትሃም ዩናይትድ ደግሞ ጎሉን ያስቆጠረው ዣሬል ኳንሳህ ነው፣ በራሱ ላይ ነው ጎሉን ያስቆጠረው። በዚህም 5-1 አሸንፈው እንዲወጡ ሆኗል። ሊቨርፑል የካራባኦ ካፕ አራተኛ ዙር ተጋጣሚያቸውንም እንዲሁም ያወቀ ቡድን ነው። የእንግሊዝ ካራባኦ ካፕ አራተኛ ዙር ተጋጣሚዎች እንግዲህ ትላንትና በእጣ ማውጣት ስነ ስርዓት ይፋ ሲደረጉም በቀጣይ ጥሩ የሚባሉ ጨዋታዎች እንግዲህ ደርሰዋል። ከነዚህ መካከል ቶተንሃም ከማንቸስተር ሲቲ ጋር ነው በአራተኛው ሳምንት ላይ ጨዋታቸውን የሚያደርጉት። ከዛ በተጨማሪ ግን የኒውካስል ዩናይትድ እና የዌምበልደን አሸናፊ ከቼልሲ ጋር ጨዋታውን ያደርጋል። ኒውካስል እና ዌምበልደን በዚህ ሳምንት ላይ ያደርጉት የነበረው ጨዋታ በዌምበልደን በተከሰተው ነገር ጨዋታው ሳይደረግ መቅረቱን እናስታውሳለን። አሁን ግን በሴንት ጄምስስ ፓርክ እንደሚደረግ ይፋ ተደርጓል። ስለዚህ ኒውካስል እና ዌምበልደን የሚያሸንፈው ቡድን ከቸልሲ ጋር በአራተኛው ዙር ጨዋታውን ያደርጋል። ሊቨርፑል ከብራይተን ኤንድ ሆቭ አልቢዮን ጋር ነው ጨዋታውን የሚያደርገው። ማንቸስተር ዩናይትድ ከሌስተር ሲቲ ጋር ቀጣይ መርሃ ግብራቸውን ያደርጋሉ። በካራባው ካፕ ፕሪስተን ኖርዝ ኢንድ ከአርሰናል ጋር ጨዋታውን ያደርጋል። አስቶን ቪላ ከክሪስተል ፓላስ፣ ሳውዝሃምፕተን ከስቶክ ሲቲ፣ ብሬንትፈርድ ደግሞ ከሼፊልድ ዌንስዴይ ጋር በአራተኛው ዙር ጨዋታቸውን የሚያደርግ ይሆናል። የካራባኦ ካፕ የትላንትና የጨዋታ ውጤቶች እነዚህን ነው የሚመስሉት። በዩሮፓ ሊግም ትላንትና ጨዋታዎች ቀጥለው ተደርገዋል። በርከት ያሉ መርሃ ግብሮች ትላንትና ተደርገው ተመልክተናል። ለማንቸስተር ዩናይትድ ያደረገው ጨዋታ ግን በርካቶች የሚጠብቁት ነበር። የዩሮፓ ሊግ የመጀመሪያው ጨዋታ ከኔዘርላንዱ ክለብ ትዌንቴ ጋር ያደረገው ማንቸስተር ዩናይትድ 1-1 በሆናቸው ውጤት ነው ትላንትና ጨዋታውን ማጠናቀቅ የቻለው። የማንቸስተር ዩናይትድን ግብ ክሪስቲያን ኤሪክሰን ማስቆጠር ችሎ ነበር ቀደም ብሎ፣ ነገር ግን ትዌንቴዎች ላማርስ ባስቆጠረው ጎል 1-1 በሆነ ውጤት ጨዋታውን አጠናቀው እንዲወጡ አድርጓቸዋል። ይህ ጨዋታ በማንቸስተር ዩናይትድ ሜዳ በኦልድ ትራፎርድ የተደረገ ጨዋታ ስለሆነ ማንቸስተር ዩናይትድ የዩሮፓ ሊግ የመጀመሪያ ጨዋታውን በድል መወጣት ነበረበት የሚሉ በርከት ያሉ ሀሳቦች እየተሰነዘሩ ነው የሚገኙት። ነገር ግን ትናንትና ከትዌንቴ ጋር ያደረጉትን ጨዋታ 1-1 በሆነ ውጤት አጠናቀዋል። ቀጣይ እንግዲህ የዩሮፓ ሊግ ሁለተኛ ጨዋታቸውን ከሜዳው ውጭ ወደ ዶድራጋው አቅንተው ከፖርቶ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሌሎች የዩሮፓ ሊግ ጨዋታዎች ትላንትና ቀጥለው ተደርገዋል። ለምሳሌ በማንቸስተር ምድብ የሚገኘው ፖርቶ እንዲሁ ከሜዳው ውጪ ቦዶ ግሊምትን ገጥሞ ነበር። 3-2 በሆነ ውጤት ትላንትና ተሸንፎ ነው የተመለሰው። ቦዶ ግሊምት ነው ይህንን ጨዋታ 3-2 በሆነ ውጤት ማሸነፍ የቻለው። የጣሊያኑ ክለብ ላትሲዮ ዳይናሞ ኪየቭን 3-0 በሆነ ውጤት ያሸነፈበት የትላንትናው ሌላኛው መርሃ ግብር ነው። ጋላታሳራይ ፒኦኬ አቴንስን 3-1 በሆነ ውጤት ማሸነፍ ችሏል። እንዲሁ ደግሞ ስላቪያ ፕራግ ሉዶጎሬትስ ራዝግራድን 2-0 በሆነ ውጤት ያሸነፈበትም የትላንትና መርሃ ግብር ነው። ኒስና ሪያል ሶሴዳድ ጨዋታቸውን 1-1 ሲያጠናቅቁ፣ አንደርሌክት ደግሞ ፌረንስ ቫሮስን 2-1 በሆነ ውጤት ያሸነፈበት ትላንትና በዩሮፓ ሊግ የተደረጉ መርሃ ግብሮች ነበሩ። በስፓኒሽ ላሊጋም ትላንትና ሁለት መርሃ ግብሮች ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ዢሮና እና ራዮ ቫይካኖ ነበሩ። ይህ ጨዋታም 0-0 በሆናቸው ውጤት ነው የተጠናቀቀው። ሌላኛው የተደረገው ጨዋታ ግን በስፖቲፋይ ካምፕ ኑ የተደረገው የባርሴሎናና እንዲሁ ደግሞ የሄታፌ ጨዋታ እንደነበር እናስታውሳለን። የካታላኑ ክለብ ባርሴሎና አሁንም በአሸናፊነቱን የቀጠለበትን ውጤት ነው ትናንትና የሚያስመዘገበው። ባርሴሎና የስፓኒሽ ላሊጋ ሰባተኛ ሳምንት መርሃ ግብሩን ከሄታፌ ጋር አድርጎ 1-0 በሆነ ውጤት ትናንትና ጨዋታውን አሸንፎ መውጣት ችሏል። የሃንስ ፍሊክ ቡድን የባርሴሎናን የማሸነፊያ ግብም ሮበርት ሌቫንዶውስኪ ነው ትናንትና ማስቆጠር የቻለው። ባርሴሎና በመጀመሪያው ሰባት የሊግ ጨዋታዎች የተጋጣሚዎቹ ላይ 23 ግቦችን አስቆጥሯል። ሁሉንም ጨዋታዎች አሸንፏል። 21 ነጥቦችን መሰብሰብ የቻለበትን ውጤት ነው ያስመዘገበው። ባርሴሎና እንግዲህ አሁንም በእጅግ በአስገራሚ ሁኔታ ነው እየገሰገሰ የሚገኘው። በተለይ አሰልጣኝ ሃንሲ ፍሊክ በባርሴሎና እጅግ አስደናቂ ጊዜን እያሳለፉ ነው የሚገኙት። ባርሴሎናዎች አሁን ላይ 21 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጠዋል። ሄታፌ በ4 ነጥብ 19ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ደግሞ ቅዳሜ ዕለት ነው ባርሴሎና ከኦሳሱና ጋር ጨዋታውን የሚያደርገው በስምንተኛ ሳምንት የስፓኒሽ ላሊጋ መርሃ ግብሩን። እንዲሁ ደግሞ ዲፖርቲቮ አላቬስ ከሄታፌ ጋር ጨዋታቸውን በቀጣይ የሚያደርግ ይሆናል። ትላንትና በተለይ በአውሮፓ የተለያዩ ከተማዎች የተደረጉ ጨዋታዎች እነዚህን ነው የሚመስሉት። ዛሬ እንግዲህ በዩሮፓ ሊግ እንዲሁ ደግሞ በስፓኒሽ ላሊጋም የሚደረጉ መርሃ ግብሮች እንዳሉ ነው የሚገለጸው። በዩሮፓ ሊግ ፌነርባቼ ከኡኒየን ኤስጂ ጋር ጨዋታውን ያደርጋል። ማልሞ ከሬንጀርስ፣ አያክስ ከቤሽኪታሽ፣ ፍራንክፈርት ከፕሌዘን እንዲሁ ደግሞ ሊዮን ከኦሎምፒያኮስ፣ ሮማ ከአትሌቲክ ቢልባኦ፣ ብራጋ ከማካቢ ሃይፋ፣ ቶትንሃም ከቃራባግ ጋር ዛሬ የሚደረጉ የዩሮፓ ሊግ መርሃ ግብሮች ናቸው። በአንጻሩ በስፓኒሽ ላሊጋ ዛሬ ኢስፓኞል ከቪያሪያል፣ ላስ ፓልማስ ከሪያል ቤቲስ፣ ሴልታ ቪጎ ከአትሌቲኮ ማድሪድ ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው። አሁን ደግሞ የክለብ እግር ኳስ ጉዳዮችን እንዳስ ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ቨርጂል ቫንዳይክ ትላንትና ሀሳቦቹን ሰጥቷል ወይም የተለያዩ ቃለ ምልልሶችን አድርጓል። ቫንዳይክ በጨዋታ መብዛት ላይ ሀሳቡን ተጠይቆ ነበር። አሁን ላይ እንደሚታወቀው በተወዳጁ የእንግሊዝ ፕሪምየር ሊግ የሚሳተፉ ክለቦች ብቻ ሳይሆኑ አውሮፓ ላይ የሚገኙ ትልልቅ ቡድኖች በተለይ በርከት ያሉ ጨዋታዎችን በዚህ ዓመት እንዲያደርጉ ይገደዳሉ። ምክንያቱም የአውሮፓ ቻምፒየንስ ሊግ format ኡን ቀይረዋል። የተወዳጁ የእንግሊዝ ፕሪምየር ሊግ 38 ሳምንታት አሉት። ካራባኦ ካፕ፣ ኤፍኤ ካፕ በርከት ያሉ ጨዋታዎች ይደረጋሉ። የዓለም ክለቦች ዋንጫም እንዲሁ አሁን ላይ አንድ የአውሮፓ ተሳታፊ ክለብ ብቻ አይደለም የሚይዘው፣ የተለያዩ ክለቦች በዚህ ውድድር ላይ ይሳተፋሉ። ከአውሮፓ ጭምር በርከት ያሉ ክለቦች ይሳተፋሉና format ኡ ለወጥ ብሏል። በርከት ያሉ ጨዋታዎች ይደረጋሉ በዓለም ክለቦች ዋንጫ ጭምር። ስለዚህ በርከት ያሉ ጨዋታዎች ለአንድ ቡድን መድረሱ አይቀሬ ነውና በዚህ ላይ የተለያዩ ተጫዋቾች ሀሳባቸውን ሲሰጡ ተመልክተናል። ቨርጂል ቫን ዳይክም ትናንትና ይህንን ሀሳብ የሰጠ ሌላኛው ተጫዋች ሆኗል። ስለዚህ ጉዳይ ቀደም ብዬ ተናግሬ ነበር። እናም እያንዳንዱ የቡድኑ አባል ያለውን ሁላ ለመስጠትም ዝግጁ መሆን አለበት ሲል ነው ቨርጂል ቫን ዳይክ የተናገረው።
በሊቨርፑል የአጥቂ አማራጮች ላይም እንዲሁ ሀሳቡን ሰጥቷል። አሰልጣኛችን ብዙ አማራጮች አሉት። ኮዲ ጋክፖ አለ፣ ዳርዊን ኑኔስ አለ፣ ፌዴሪኮ ኪየዛ አለ፣ ሉዊስ ዲያዝ አለ፣ ሞሐመድ ሳላህ፣ ዲየጎ ዦታ። እናም ሁልጊዜም እነሱ ሜዳ ላይ ካሉ ጎሎችን እንደለመድን ነው የምናውቀው። ስለዚህም ደግሞ ጎሎችን እንደሚያስቆጥሩ ደግሞ በየጨዋታው እናምናለን። ይሄ ለየትኛውም ቡድን ትልቅ ነገር ነው ሲልም ነው የተናገረው ቨርጂል ቫንዳይክ። በዚህ የውድድር ዘመን የኛ አጥቂዎች ምን ያክል ጠንካራ እንደሆኑ መናገር አያስፈልገኝም። ሁሉም ደህናና ዝግጁ መሆናቸውን እኛን በጣም ይጠቅመናል ሲልም ጭምር ነው ቨርጂል ቫንዳይክ የተናገረው። እንዲሁ አርኔ ስሎትም ሀሳቡን ሰጥቷል። በየርገን ክሎፕ ስር ሊቨርፑል በባለፈው የውድድር ዓመት ይህንን ዋንጫ በልዩ ሁኔታ ማንሳቱንና ክለቡ በዚህ የውድድር ዓመት ላይ ልዩ ነገር እንዳለው በሚገባ አውቃለሁ ሲል ነው የተናገረው። የሪያል ቤቲሱ የግራ መስመር ተከላካይ የሆነው ሮማን ፔራውድ ባለፉት 4ና 5 ዓመታት የዓለማችን ምርጡ የግራ መስመር ተከላካይ የሊቨርፑሉ አንድሪው ሮበርትሰን ይመስለኛል። በእረፍት ጊዜ በዛ ቦታ ላይ የሚያደርጋቸውንና ችሎታውን እመለከታለሁ። እሱ በጣም ጥሩ ምሳሌ የሚሆን ተጫዋች ነው ሲል ደግሞ አሞካሽቶታል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ስለ ማንቸስተር ሲቲ ሁሉም አይነት መረጃዎች አሉኝ ብሏል ሚኬል አርቴታ። የአርሰናል ዋና አሰልጣኝ ሚኬል አርቴታ የማንቸስተር ሲቲ ተጫዋቾች ስለ ቡድናቸው የአጨዋወት ዘይቤ የሰጡት አስተያየት አግባብ አይደለም፣ ስለ እነርሱም አውቃለሁ ሲል ነው ሀሳቡን የሰጠውም ሚኬል አርቴታ። እኔ ማንቸስተር ሲቲ ውስጥ 4 ዓመታትን አሳልፌያለሁ፣ ከነሱ በፊት እዛ ነበርኩኝ። ስለዚህም እመኑኝ ስለ እነሱ ሁሉም መረጃ አለኝ ሲል ነው ሚኬል አርቴታ ሀሳቡን የሰጠው። ኢቲሃድ ላይ ባደረገው ነገር እኮራለሁ። በሁሉም መንገድ መላመድ እንደምንችል አሳይተናል። በውጤቱ ግን ደስተኛ አይደለሁም። ማሸነፍ ፈልገን ነበር ሲል ነው ሚኬል አርቴታ የተደመጠው። ሚኬል ሜሪኖ ጉዳት ላይ ያለው የአርሰናሉ አዲሱ ፈራሚ አሁን ላይ በጥሩ ማገገም ላይ እንደሚገኝ ዘገባዎች እያሳዩ ይገኛሉ። በቀጣይ ሳምንትም ወደ ሙሉ ልምምድ ይመለሳል የሚል ሀሳብ እንዳለ ነው የሚገለጸው። ሚኬል ሜሪኖ ከሪያል ሶሴዳድ ወደ ኤምሬትስ የደረሰው ስፔናዊው ተጫዋች በቀጣዮቹ ጥቂት ጊዜያት ደግሞ ወደ አርሰናል የልምምድ ማዕከል ተመልሶ ከዛ በተጨማሪ ደግሞ ጨዋታዎችንም እንደሚያደርግ ነው የሚጠበቀው። ፖል ጆይስ ነው ይህንን መረጃ ያጋራው። አርሰናል አሁንም ቢሆን አጥቂ ለማስፈረም እንደማይሰራ ነው የሚገለጸው። አርቴታ በፊት መስመሩ ላይ በሚገባ ይተማመናል ነው የተባለው። ምናልባትም አዲስ አጥቂ የመስመር ልንመለከት የምንችልበት እድል ነው ሊኖር የሚችለው በቀጣዮቹ የክረምትና የጥር የዝውውር መስኮቶች። ነገር ግን ጋብርኤል ሄሱስ እና ካይ ሃቨርትስ ቡድኑን የሚለቁ ከሆነ ብቻ ነው አዲስ የአጥቂ መስመር ተጫዋች ሊመጣ የሚችለው እንጂ አሁን ላይ በዚህ ቦታ ላይ በጣም መተማመን እንዳለውና በጣም እርግጠኛ እንደሆነ ጭምር ነው እየተገለጸም የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ አሁንም ቢሆን የአርቢ ላይፕዚጉን የ21 ዓመት ተጫዋች ቤንጃሚን ሼስኮን ለማስፈረም ፍላጎቶች እንዳሉት ነው ጊቭ ሚ ስፖርት የተሰኘው የመረጃ ምንጭ እየዘገበ የሚገኘው። ይሄ ተጫዋች ባለፈው የዝውውር መስኮት ከቸልሲ፣ ከአርሰናል በተለይ ደግሞ በጣም ስሙ ሲነሳ የነበረ ተጫዋች እንደነበረ እናስታውሳለን። አሁን ላይ ግን ጊቭ ሚ ስፖርት እንደዘገበው ከሆነ ማንቸስተር ዩናይትዶች ይህንን የ21 ዓመት የአጥቂ መስመር ተጫዋች ከአርቢ ላይፕዚግ ለማስፈረም ሙከራዎችን ሊያደርግ እንደሚችል ነው እየገለጸ የሚገኘው። ሩድ ቫን ኒስተልሮይ ወደ ማንቸስተር ዩናይትድ ስለተመለሰበት ሁኔታ ሀሳቡን ሰጥቷል። 100% ትክክለኛ ውሳኔ ነበር፣ ምክንያቱም ቀስ በቀስ ማንቸስተር ዩናይትድን የመርዳትና ክለቡን ወደሚገባው ቦታ የመመለስ ከፍተኛ የሆነ ፍላጎት ብሎም ደግሞ ተነሳሽነት እንዳለኝ ተሰምቶኛል ነው የሚለው። በፒኤስቪ አይንድሆቨን ስር ስራ ላይ ያለሁኝ ነበር ኤሪክ ቴንሃግ የደወለልኝ እናም ሀሳቡን መውደድ ጀመርኩኝ። ከዛም ነው ወደ ማንቸስተር ዩናይትድ የመጣሁት። ለዚህም ውሳኔ ትክክል ነው ሲል ነው ሩድ ቫን ኒስተልሮይ የተናገረው። የክሪስቲያኖ ሮናልዶን ጉዳይ በጥሩ ሁኔታ ነበር የያዘው ብለዋል የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ የነበረው ስቲቭ ማክለረን ሀሳቡን የሰጠው። ሆላንዳዊው የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ የክሪስቲያኖ ሮናልዶን ጉዳይ በሚገባ ተወጥቶታል ብሎ እንደሚያምን ነው የሚገልጸው። ኤሪክ ቴንሃግ የእርሱን ጉዳይ በጥሩ ሁኔታ ነበር የያዘው። በጊዜው እኔም እርሱም በጉዳዩ ላይ ትክክለኛውን ሀሳብ የያዘው ሰው እንደነበር አስረግጬ ነግሬዋለሁ። ኤሪክ ቴንሃግ ወደ ዩናይትድ ሲመጣ አዲስና ጠንካራ ሕጎችን አስተዋውቋል። እናም ከነዚህም የእርሱ ሕግና መመሪያዎች ውጪ የሚወጡ ላይ ቅጣቱን ያሳርፍ ነበር ሲል ነው ማክለረን የተደመጠው። ሌላኛው ስቲቭ ማክለረን የተናገረው ደግሞ ካርሎስ ካሴሚሮ በኤሪክ ቴንሃግ የታክቲክ እውቀትም ተደንቆ እንደነበር ነው የሚገልጸው። የአሰልጣኝ ኤሪክ ቴንሃግ የቀድሞ ምክትል አሰልጣኝ የነበረው ስቲቭ ማክላረን ካርሎስ ካሴሚሮ በአሰልጣኝ ኤሪክ ቴንሃግ የታክቲክ እውቀት ተደንቆ ነበር ሲልም ነው የገለጸው። ካሴሚሮ ሁሉንም ነገሮች ሪያል ማድሪድ ውስጥ አይቻለሁ ብሎ ስለሚያስብ አሰልጣኝ ኤሪክ ቴንሃግ በነበራቸው የጨዋታ ታክቲክ እና አጠቃላይ ስራ ተደንቆ ነበር ሲል ነው ስቲቭ ማክላረን የተናገረው። አሰልጣኙ አክሎም አሰልጣኝ ኤሪክ ቴንሃግ ጥሩ tactician መሆናቸውን ገልጸው ሌሎች ሜዳ ላይ ሊታዩ የማይችሉ ነገሮችን መመልከት ይችላሉ ሲልም ነው ሀሳቡን የሰጠው። የቀድሞ የአሰልጣኝ ኤሪክ ቴንሃግ ምክትል እንደነበር ነው ይህ ሰው የሚገለጸው። ቸልሲን የተመለከቱ መረጃዎችን እንንገራችሁ። በ September 2023 ኮል ፓልመር ለቸልሲ የመጀመሪያ ጨዋታውን ካደረገበት ጊዜ ጀምሮ በፕሪሚየር ሊጉ ብዙ የጎል ተሳትፎዎችን ማድረግ የቻሉ ተጫዋቾች ስም ዝርዝር ሲወጣ በቅድሚያነት የተቀመጠው ኮል ፓልመር ነው። 39 የግብ አስተዋጽኦችን ማድረግ ችሏል። Either ጎል አስቆጥሯል ወይም ደግሞ assist ማድረግ ችሏል። በአጠቃላይ 39 የጎል ተሳትፎዎች ግን ያሉት ኮል ፓልመር 2023 ወደ ቸልሲ የመጀመሪያ ጨዋታውን ካደረገ ጊዜ ጀምሮ ደግሞ ይህንን ተሳትፎ በማድረግ በቅድሚያነት ይቀመጣል። በእርግጥ ኤርሊንግ ሃላንድም ተመሳሳይ 39 ቁጥሮች አሉት። ስለዚህም ከኤርሊንግ ሃላንድ ጋር ተመሳሳይ ቁጥሮች ነው ያሉት ኮል ፓልመር። ሌላኛው ኦሊ ዋትኪንስ ነው፣ 34 አስተዋጽኦችን ማድረግ ችሏል። ሞ ሳላህ 32፣ እንዲሁ ደግሞ ሶን ሂዩንግሚን 31 assist እና ጎሎች ተደምረው ማድረግ የቻለ ተጫዋች ነው። ኦሎምፒክ ደ ማርሴዎች ሚካይሎ ሙድሪክን በቼልሲ ቤት ያለውን ሁኔታ በደንብ እየተከታተሉት ነው። ሮቤርቶ ዴዘርቢ ከተጫዋቹ ጋር በሻክታር ዶኔትስክ አብሮ እንደሰራ እናስታውሳለን እና ድንቅ ተጫዋች እንደነበር ያስታውሳል። ስለዚህ ሮቤርቶ ዴዘርቢ አሁን የሚገኘው ደግሞ ኦሎምፒክ ደማርሴ ቤት ውስጥ ነው። ስለዚህ ይህንን ተጫዋች ለማምጣት እንቅስቃሴዎችን ማድረጉን እንደሚቀጥል ነው የሚገለጸው። ስለዚህም ከአጥቂው ጋር የመገናኘትም ትልቅ ፍላጎት እንዳለው ነው ቲም ቶክ መረጃውን ያጋራው። ኤንዞ ማሬስካ ኒኮላ ጃክሰን እና ክሪስቶፈር ንኩንኩን አብሮ ስለማጫወት ጥያቄ ቀርቦለት ምላሽ ሰጥቷል። ችግሩ ስንከላከል ነው። ኒኮላ ጃክሰን እና ክሪስቶፈር ንኩንኩ እንዲሁ ጃኦ ፌሊክስ፣ ኮል ፓልመር፣ ኖኒ ማዱዌኬ አብረው ለመጫወት ብዙ ጊዜ አስበንበታል። ነገር ግን ስንጠቃ ማን ነው የሚከላከለው፣ እኔ ወይስ አንተ ሲል ነው ለጋዜጠኛው ጥያቄውን መልሶ ያቀረበለት። ኤንዞ ማሬስካ ይቀጥልና የአጨዋወታችን መንገድን እያየን ነው። ያ ደግሞ በጣም አስፈላጊው ነገር ነው። በዚህ ሰዓት ዋናው ቡድን ሲሻሻል ማየት በጣም አስፈላጊ ነገር ነው ሲል ነው ኤንዞ ማሬስካ የተደመጠው። ሮድሪ ባሎንዶር ይገባዋል ብሏል። ሉተር ማቲያስ ነው ይህንን ሀሳብ የሰጠው። የቀድሞ ጀርመናዊ ተጫዋች ሎታር ማቲያስ የዘንድሮ የባሎንዶር ሽልማት ለስፔናዊው ተጫዋች ሮድሪ እንደሚገባው ነው የገለጸው። በዘንድሮ የውድድር ዓመት ከቪኒሲየስ ጁኒየር በበለጠ ሮድሪ የባሎንዶር ሽልማት ይገባዋል ሲል ነው ሉተር ማቲያስ አስተያየቱን የሰጠው። እንደ ቀድሞ ተጫዋቹ ሉተር ማቲያስ ገለጻ ከሆነም በእኔ የዚህ ዓመት ምርጥ ተጫዋች ደረጃ ቪኒሲየስ ጁኒየር ሶስተኛ ደረጃ ላይ የሚቀመጥ ተጫዋች ነው። ሮድሪ ደግሞ ባሎንዶሩን ማሸነፍ የሚገባው ተጫዋች ነው የሚል አይነት ሀሳብን ነው የሰጠው። ስፔናዊው አማካይ ሮድሪ በሳምንቱ መጨረሻ ከአርሰናል ጋር በነበረው ጨዋታ ላይ ያጋጠመው ጉዳት የ ACL ጉዳት መሆኑን በይፋ ተረጋግጧል። ተጫዋቹ በቀኝ ጉልበቱ ላይ እንግዲህ ጉዳቱ እንዳጋጠመው የገለጸው ክለቡ በተሻለ የሕክምና ምርመራ ስፔን እንደሚገኝም ነው የተነገረው። ሮድሪ በቀጣይ ለምን ያክል ጊዜ ከሜዳ እንደሚርቅ ለማወቅ እስካሁን ድረስ የሕክምና ምርመራዎችን መቀጠላቸው ነው ክለቡ ይፋ ያደረገው። ነገር ግን በጣም ለበርካታ ወራት ከሜዳ እንደሚርቅ ነው ዘገባዎቹ እያሰፈሩ የሚገኙት። ምክንያቱም የ ACL ጉዳት ተጫዋቾችን ለረጅም ጊዜያት ከሜዳ እንደሚያርቅ ነው የሚጠበቀው። ሁሊያን አልቫሬዝም እንዲሁ ሀሳቡን ሰጥቷል። ወደ ማንቸስተር መሄድ አልቻልኩም፣ ማንቸስተር ሲቲን ልሰናበት፣ ነገር ግን በእነዚያ ቀናት ለአትሌቲኮ ማድሪድ ልፈርም በነበረበት ወቅትም ተናገርን። ከፔፕ ጋርዲዮላ ጋር በ2 ዓመታት ስላሳለፍናቸው ነገሮችም አመሰገንኩት። ላስተማረኝና ላጋጠመኝ ነገር ሁሉ አመሰገንኩት። ሁሊያን አልቫሬዝ ይቀጥልና በማንቸስተር ሲቲ ጥሩ ጊዜያቶችን እንዳሳለፍኩ ተናግሬ ነበር። በጣም ደስተኛ ነኝ። በጣም ተመችቶኛል። በቀላሉ ደግሞ ለማብራራትም ሆነ በትክክል ለመናገርም ቃላት የለኝም ሲል ነው ለኢኤስፒኤን አርጀንቲና ሀሳቡን የሰጠው። ስፖርት ዊትነስ ነው ይህን መረጃ ደግሞ ያጋራው። ሪያል ማድሪድን የተመለከተ መረጃን እናጋራችሁ። ኪሊያን ምባፔ ጉዳት ገጥሞታል። ፈረንሳዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ኪሊያን ምባፔ በላሊጋ መርሃ ግብር ጉዳት እንደገጠመው ነው ክለቡ ይፋ ያደረገው። ይህንን ተከትሎ ኪሊያን ምባፔም ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 3 ሳምንታት ጊዜ እንደሚወስድበት ነው መረጃዎች የገለጹት። ኪሊያን ምባፔ ሪያል ማድሪድ የፊታችን እሁድ የማድሪድ ደርቢ ጨዋታቸውን ከአትሌቲኮ ማድሪድ ጋር ሲያደርጉ በዛ ጨዋታ ላይ እንደማይሰለፍ ነው የተረጋገጠው።
ብራዚላዊው ኮከብ ሮድሪጎ ብዙም የማይወደው የአጥቂ ስፍራ ወይም ደግሞ በሜዳው የቀኝ ክፍል ላይ እንደሚቀጥል ሁሉም ነገር ያሳያል። ነገር ግን ሮድሪጎ በዚህ ስፍራ ላይ ከሪያል ማድሪድ እና ከብራዚል ብሔራዊ ቡድን ጋር ብዙ ጊዜዎች ጨዋታዎችን አድርጓል። አሁን ደግሞ ከኤምባፔ ጉዳት በኋላ ሮድሪጎ ፈረንሳዊውን ኮከብ ላይ የነበረውን ኃላፊነት በከፊል መሸከም ይኖርበታል ሲል ነው ሬሌቮ አሁን ላይ እየዘገበ የሚገኘው። ሪያል ማድሪድ ከአትሌቲኮ ማድሪድ ጋር በሚያደርገው የደርቢ ጨዋታ ላይ እንግዲህ ወሳኝ ተጫዋቹን ኪሊያን ኤምባፔን የማይጠቀም ነው የሚሆነው። ኪሊያን ኤምባፔም እንኳን አሁን ላይ በጉዳት ከጨዋታዎች ቢርቅም በመርህ ደረጃ ግን October 26 ከሚደረገው የኤል ክላሲኮ ፍልሚያ በፊት ግን ዝግጁ ይሆናል ተብሎ እንደሚጠበቅ ሬሌቮ ጨምሮ ዘግቧል። እንደ ፕሮፌሽናል እግር ኳስ ተጫዋችነት ስራውን ለማቆም ወይም ጫማውን ለመስቀል ለወሰነው ራፋኤል ቫራን ሪያል ማድሪድ የሪያል ማድሪድ ታሪክ አንዱ አካል ከሆነው ተጫዋች ጋርም legend ኡ ጋር ምስጋናውን፣ ፍቅሩንና አክብሮቱን መግለጽ ይፈልጋል ብሏል ሪያል ማድሪድ ትላንትና ባወጡት ይፋዊ መግለጫቸው። ምክንያቱም የቀድሞ ተጫዋቻቸው ነው ራፋኤል ቫራን የ18 ዓመት ታዳጊ ሳለ በ2011 ዓ.ም. ወደ ሪያል ማድሪድ የተቀላቀለው ራፋኤል ቫራን ሪያል ማድሪድ ከ2014 እስከ 2018 ድረስም ታሪካዊ በሆነ መንገድ ለተከታታይ ሶስት ጊዜያት የቻምፒየንስ ሊጉ ባለክብር እንዲሆንም ከተሳተፉት ዋና ገጸ ባህሪያት ውስጥ አንዱ ሆኖ አሳልፏል። በሪያል ማድሪድ በቆየባቸው አስርት ዓመታት ውስጥ የሪያል ማድሪድ መለያን ሲከላከል እናም ጋሻ ሆኖ ሲያገለግልም ቆይቷል። አራት ቻምፒየንስ ሊግ፣ አራት የዓለም ክለቦች ዋንጫ፣ ሶስት የአውሮፓ ሱፐር ካፕ፣ ሶስት የስፓኒሽ ላሊጋ፣ ሶስት የስፔን ሱፐር ካፕ እና አንድ የኮፓ ዴል ሬ ዋንጫዎችን ጨምሮ ጠቅላላ 18 ዋንጫዎችን በ360 ጨዋታዎች ማሸነፍ ችሏል። በሪያል ማድሪድም ካሳካቸው ዋንጫዎች በተጨማሪ ከሀገሩ ፈረንሳይ ብሔራዊ ቡድን ጋርም በ2018 በምድረ ራሽያ የዓለም ዋንጫን፣ በ2021 በጣሊያን ግዛት የኔሽንስ ሊግ ዋንጫዎችን አሳክቷል። ከእንግሊዙ ክለብ ማንቸስተር ዩናይትድ ጋር ደግሞ አንድ የእንግሊዝ ሊግ ካፕ እና አንድ የኤፍኤ ካፕ ዋንጫን አሳክቷል። በግል ሽልማቶች ደረጃ በ2018 የዓለም የእግር ኳስ ምርጥ 11 ተጫዋቾች በመባል የፊፋን ፊፍፕሮ ሽልማትን አሸንፏል። በዛ ዓመት የአይኤፍኤፍኤችኤስ የዓመቱ ምርጥ ቡድን ስብስብ ውስጥ ተካቷል። እንዲሁም የዩኤፋ የዓመቱ ምርጥ ቋሚ 11 ስብስብ ውስጥ መካተት ችሏል። ራፋኤል ቫራን በማድሪድ ልብ ውስጥም እስከ መጨረሻው የሚቆይ፣ በእግር ኳስ ታሪክም ከምርጦቹ የመሀል ተከላካዮች ውስጥ አንዱ ሆኖ የሚቀር ይሆናል። ሪያል ማድሪድ ለሱና ለቤተሰቡ ለሕይወታቸው አዲስ ምዕራፍ ደግሞ እንዲደሰቱበት ለመግለጽ እወዳለሁ ሲል ነው ሪያል ማድሪድ ትናንትና በይፋ መግለጫ ያወጡት። ቪኒሲዮስ ጁኒየር እና ኤንድሪክ የደርቢው ጨዋታ ላይ ቅጣት ሊጣልባቸው ይገባል የሚል ጥያቄ አንስቷል ዲየጎ ሲሞኔ። የምትፈልገውን ነገር እንዳወራ ጥያቄ እየጠየከኝ ነው ወይ ሲል ደግሞ ዲየጎ ሲሞኔ ምላሽ ይሰጠዋል። ነገር ግን አንተ አስቀድመህ ተናግረዋል፣ ከኔ ምንም አትጠብቅ ሲል ነው ዲየጎ ሲሞኔ ሀሳቡን የሰጠው። ወንቸክ ሸዝኒ ባርሴሎናን ለመቀላቀል ተስማምቷል። ፖላንዳዊው የቀድሞ የአርሰናልና የዩቬንቱስ ግብ ጠባቂ የነበረው ሼዝኒ በቅርቡ ጓንቱን መስቀሉን ይፋ ቢያደርግም ተመልሶ ግን ለባርሴሎና ለመጫወት ከስምምነት መድረሱን የተገለጸው። የማርክ አንድሬ ቴር ስቴገን መጎዳትን ተከትሎ ባርሴሎና በምትኩ ወንቸክ ሸዝኒን ለአንድ ዓመት ለማስፈረምም ከስምምነት መድረሳቸው ነው የተረጋገጠው። አሁን ላይ ወደ እግር ኳስ ተመልሼ ባርሴሎናን ለመቀላቀል በንግግር ላይ ነኝ ሲል ነው ሼዝኒ የተናገረው። ባርሴሎና ዓለማችን ላይ ካሉ ምርጥ ክለቦች መካከል አንደኛው ነው ያለው ሼዝኒ በእግር ኳስ ሕይወቴ ይህንን የመሰለ እድል አልቀበልም ብል ንቀት ይሆንብኛል ሲልም ነው ወንቸክ ሼዝኒ የተናገረው። ሮድሪጎ ቤንታንኩር እያለቀሰ ይቅርታ ጠይቆኛል ብሏል ሰን ሂዩንግሚን። ዩራጓዊው የቶትንሃም አማካይ ሮድሪጎ ቤንታንኩር በቅርቡ ለሰጠው አስተያየትም የቡድን አጋሩን ሰን ሂዩንግሚንን ይቅርታ ጠይቋል። ሮድሪጎ ቤንታንኩር በቅርቡ ከዩራጓይ መገናኛ ብዙኃን ጋር በነበረው ቆይታ ሶን ሂዩንግሚንና የአጎቱ ልጆች ሁሉም አንድ አይነት ናቸው ብሎ ተናግሮ ነበር። በጉዳዩ ላይ አስተያየቱን የሰጠው ሶን የእንግሊዝ ኤፍኤ ጉዳዩን እያየው ስለሆነ ብዙ አልናገርም፣ ነገር ግን ቤንታንኩርን በጣም ነው የምወደው ሲልም ነው የተደመጠው። በቀጥታ ይቅርታ ጠይቋል። ለእኔም ጉዳዩ ምን እንደሆነ ሳላውቅ ቀድሞ ረጅም መልእክት ጽፎልኝ ነበር። ወደ ቡድኑ ከተመለሰም በኋላ እያለቀሰ ይቅርታ ብሎኛል ሲል ነው ሶን የተናገረው። በኮንትራት ዙሪያ እስካሁን ከክለቡ ጋር ለንግግር አለመቀመጡን የጠቆመው ሶን አሁን ላይ ሙሉ ትኩረቴ ውድድር ዓመቱ ላይና ክለቡ በሚገባው ነገር ላይ ማሳካት ነው ሲልም ነው የተናገረው። ሜክሲኮዊው አጥቂ ጉዳት ገጥሞታል። በፌኖርድ የሚጫወተው ሜክሲኮዊው አጥቂ ሳንቲያጎ ሂሜኔስ ባጋጠመው ከባድ ጉዳት ምክንያት ለ3 ወራት ከሜዳ እንደሚርቅ ነው የተረጋገጠው። ሊያንድሮ ፓሬዴስም ይናገራል። በተለይ ዓለም ዋንጫ ላይ ከኔዘርላንድ ተጫዋቾች ጋር በተነሳው ግብግብም ነው የተናገረው። የኔዘርላንድ አሰልጣኝ ቡድን አባላት ብዙ የሚያበሳጩ ወሬዎችን እያወሩ ስለነበር ሆን ብዬ ነው ኳሱን ወደ እነሱ የመታሁት ሲልም ነው ሊያንድሮ ፓሬዴስ ሀሳቡን የተናገረው።
ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምታደምጡን ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴም፣ እንኳን በደህና መጣ። የአርሰናል ታዳጊ ተጫዋቾች ለማየት በጣም ነው የጓጓሁት። በርናርዶ ሲልቫ ከአርሰናል ራስ ለምን አይወርድም? ሌላ ለሶስት እንግዲህ የሚያወራው ወሬ ትክክል አይደለም ሲል ነው ሰይፈዲን ከሳውዲ አረቢያ ሀሳቡን የላከልን። ከልብ አድርገን እናመሰግናለን። ሰላም ፏዴ፣ እኔ የረጅም ጊዜ አድማጭህ ነኝ። እናም የቼልሲ ደጋፊ ነኝ። አንዳንዴ የቼልሲ መረጃዎችን ሳታቀርብ ስትቀር ቅር ይለኛል። እናም ሰላም ይብዛም። ዘከሪያ ሙሐመድ ከአሶሳ የላከልን ሀሳቡ ነው። አንዳንድ መረጃዎች ካልኖሩ በስተቀር እንጂ የቼልሲን መረጃዎች ወደ እናንተ ለማድረስ ሙከራዎችን እናደርጋለን። ሰላም ቤተሰቦች፣ ዛሬ ማንቸስተር ዩናይትድ ያሸንፋል። ትላንትና የተሰጠ ሀሳብ ነው። ፍሬ የሰጠችን ሀሳብ ነው። ራሽፈርድም ጎል ያስቆጥሯል። መልካም እድል ለዩናይትድ። ፍሬ ነኝ ከዱባይ ብላን ነበር። ነገር ግን ማንቸስተር ዩናይትድ ትላንትና 1-1 በሆነ ውጤት ነው ጨዋታውን ያጠናቀቀው። ሰላም፣ እንኳን ደህና መጣ ፉአዴም። ዛሬ አርሰናል እድል ያላገኙ ተጫዋቾችን አስገብቶም ሌሎችን እረፍት መውሰድ አለባቸው። እድል ለክለባችን አርሰናል። ሁሌም አድማጭ ነኝ፣ ሙሌ ነኝ ብሎኛል። ከልብ አድርገን እናመሰግናለን። ሰላም ሰላም፣ ጤና ይስጥልን ፉአዴም። አንዳንድ ሰዎች ስለ እግር ኳስ ምንም አይነት እውቀት ሳይኖራቸው ስለ ኳስ ባያወሩ ነው የምለው። ጊዜው የቴክኖሎጂ መሆኑን የሚያውቁ ሲያወሩ በጣም ያናዱኛል። አርቴታ መደነቅ አለበት። ሲቲ እንኳን በ10 ተጫዋቾች በሙሉ ራሱ challenge የሚያደርገን ክለብ ነው። ስለዚህም ደግሞ መደነቅ አለባቸው ይችላል አርቴታ። Wow፣ ለሌሎችም ትምህርት ሰጥቶ ነው ያለፈው። የሁልጊዜም ተከታታይ ክና አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ሲል ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም ፉአድ፣ እንዴት አደርክ ውድ ወንድሜም? ያንተ አድናቂ ነኝ። ነገር ግን አስተያየት ላይ ስለ ሌኒ ዮሮ ምን አዲስ ነገር አለ ንገረኝ። ፈጣሪ ጠብቀ ፉአድ፣ የማንቼው ደጋፊ ነኝ። መቶ አለቃ ኢታና አደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። ሌኒ ዮሮ በቅርቡ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ሰላም ሰላም ፉአድ ውድ ወንድሜም እንዲሁም ስፖርታዊ ተከታታዮች በሙሉ ሰላም እያልኩኝ ሮድሪ ጉዳቱ ቀላል እንዲሆንለት እመኛለሁ። መቼም ቢሆን የማንቸስተር ሲቲ ደጋፊ ሆኜ ተስፋ መቁረጥ የማይታሰብ ነው። ምክንያቱም ያለፉትን ዓመታት ዋንጫ እንዴት ወደ ማንቸስተር ከተማ እንደገባ ማስታወስ እንችላለን። የምንጊዜም ምርጡ ክለብ ማንቸስተር ሲቲ ደጋፊ ነኝ፣ ዳጊ ነኝ ከሊቢያ ሲል ሀሳቡን ልኮልናል። ሰላም ሰላም ፏዴ፣ እንዴት አደርክልኝ? እንዴት አለክልኝ? ማንቸስተርን መፎካከር ያለበት ቡድን ነው። Glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። በርናርዶ ሲልቫ የሚባለው ግን ምን አይነት ሀሳብ ነው የሚሰጠው? On target ሳይመታ መውጣቱን ረሳ እንዴ? አርሰናል በጎዶሎ ተጫዋች ምን እንዲያደርግ ፈልጎ ነው የሚያወራው የሚል አይነት ሀሳብ የሰጠን ደግሞ ሀይሩ ሽፈራው ነው። ከልብ አድርገን እናመሰግናለን። ውድና እጅግ ድንቅ እንዲሁ ደግሞ ማራኪ አዲስ ስፖርት፣ ከስራ መልስ እጅግ አስደናቂውን ፉአድን በጉጉት ስጠብቅ በሰዓት መጣልኝ። እናም አዝናኝ አቀራረብህን ከምንም በላይ አዝናንቶኝ፣ ስለዚህም አላህ ይባርክ እያልኩኝ ውድና ባለድንቅ ተሰጥኦ ፉአድ፣ ለዛሬው የካራባኦ ካፕ ጨዋታ ለመድፈኞቹ መልካም ውጤትን እየተመኘው ስለ እንግሊዝ የዳኞች አቅም ማጣትን በተመለከተ አንዳንድ ነገሮችን አቅርብልን። ጉማቸው ቱሉ ነኝ ከኮንሶ ካራት ከተማ ብሎናል። እጅግ ከልብ አድርገን ነው የምናመሰግነው። የዘውትር አድማጫችን ነው። ከልብ አድርገን እናመሰግነዋለን። ሰላም አለይኩም ፉአዴም የዓለም ቤተሰባችን አለ። ዋሌኩም ሰላም፣ እንዴት ነክ? እስቲ ዱአ አድርግልኝ። ሁልጊዜም አድማጭ ነኝ። ሹንጤ ነኝ ከሀላባ ብሎኛል። ያሰባችሁት ሁሉ ይሳካላችሁ ውድ ቤተሰቦቼም፣ ለአንተም ለሌሎቹም በዚህ ዓመት የምታስቡት ነገሮች በሙሉ ስኬታማ እንዲሆኑላችሁ ነው የምመኘው። በርታ ወንድማችን፣ አሪፍ መረጃ ነው ያለን ደግሞ አማኑኤል ማዴ ነው። እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።